ከሁሉም በላይ ይህን እድል ስለሰጣችሁኝ፣ በተለይ አንቺ ስላመጣሽ እድሉን ማመስገን እፈልጋለሁ። ለምን አሁን በዚህ ሳምንት ብዙ ቃለ ምልልስ አድርጌያለሁ። እንደውም አልቆጥራቸውም፣ ብዙ ናቸው። ግን ከሁሉም ዋጋ የምሰጠው ግን አሁን የምናደርገው ነው፣ በመንፈሳዊ ጉዳዮች ዙሪያ ስለሆነ ማለት ነው። ትልቁ ቁም ነገር ነው ብዬ ስለማስብ ማለት ነው። መጀመሪያ ወደዚህ ከመምጣት በፊት ቅድም ስላነሳሽልኝ ነገር አለ። መንፈሳዊ ሕይወት ውስጥ ብሆን ደስ ይለኛል ብለኸኛል ከዚህ በፊት ላልሽው፣ አዎ እኔ ምልሽ ምን መሆን ብትፈልጋለህ ብትይኝ ከዚህ በኋላ እግዚአብሔር አድሎኝ አንድ ቀን የዲሞክራሲው ጥያቄ ተመልሶ ተመልሶ ሙሉ ጊዜን በመንፈሳዊ ነገር ውስጥ ባሳልፍ በጣም ደስ ይለኛል። ይህን ሰው ያስባል፣ ሰው እግዚአብሔር ይፈጽማል። ለዚህ ያድለኛል ወይ ጌታዬ ለሚለው እሱ ነው የሚያውቀው። እንደዛ ደግሞ ስል በስራ ለመጽደቅ አይደለም፣ በስራ ለመጽደቅ አይደለም። እኔ ጸልዬ እኔ ጻድቅ ሆኜ ለመጽደቅ አይደለም። ግን ለከፈለልን ዋጋ፣ የመጨረሻ ዋጋ ሞትን ለከፈለልን ጌታ ክብርን ለመግለጽ በሚል ነው። እና ይሄ መታደልን ይጠይቃል። ለምን ብዙዎቻችን ልክ ያዕቆብ እንዳለው በጣም በተጣደፍንበት ሰዓት ላይ ነው እንደ ድንገት መጥቶ የምንሄደው። ያዕቆብ መልእክት ላይ ባለጸጋዎች ያው ከንቱነትን ስለ ባለጸጋነት በጣም በተጣደፉበት ሰዓት ላይ፣ በጣም በቃ ሕይወትን በሚያጣጥሙበት ሰዓት ላይ መጥቶ ይወስዳቸዋል ይላል። እና እኛም እኔም እንደዛ እንዳላልፍ፣ እንደዚህ በከንቱነት እንዳላልፍ ነው የምጸልየው። እግዚአብሔር እፎይ ጋብ ብዬ ሰብሰብ ብዬ ለጌታ ጊዜ የምሰጥበት ጊዜ ባገኝ ደስ ይለኛል ብዬ አስባለሁ። እና ከዛ አኳያ ነው። እና ለዚህ ደግሞ እኔ ጌታዬን እንደ ቅድመ ሁኔታ ማስቀመጤ ሳይሆን የተጀመረ ነገር አለ፣ የዲሞክራሲ ጥያቄ አለ። ይሄ ራሱ የመጽሐፍ ቅዱስን ቃል መተግበር ነው ለእኔ። ለምን ጓደኛህን ከመጽሐፍ ቅዱስ ትልቁ ትእዛዝ ምንድን ነው ተብሎ ሲጠየቅ ያው ጓደኛን እንደ ራስ አድርጎ መውደድ ነው ይባላል። እና ዲሞክራሲ ማለት ጓደኛን እንደ ራስ አድርጎ መውደድ ማለት ነው። ምን ማለት ነው ይሄ? በሀሳብ በሚለይ ላይ የሚለይን እንደ ጠላት አለመመልከት፣ በሀሳብ ከአንድ ሰው ጋር የሚለይን ጉዳት አለማድረስ ማለት ነው። ስለዚህ ወደ ፖለቲካ ዓለም ስንወስደው ይህን ትልቁን የመጽሐፍ ቅዱስ ትእዛዝ ዲሞክራሲ ይሆናል። አንጎዳዳበትም፣ በደል አናደርስም፣ አንዳችን በአንዳችን ላይ በደል አናደርስበትም። ግን የሀሳብ ልዩነት ግን ተፈጥሯዊ ነው፣ ምንም ችግር የለበትም። እና በአንድ በኩልም ራሱ የዲሞክራሲውን ስራ የጓደኛን እንደ ራስ አድርጎ እንደ መውደድ አድርጌ ነው እኔ የምወስደው እና እሱ ቢያልቅ ደስ ይለኛል። ግን ይህም ለስጋ እያደላሁ ነው እንደዚህ ብለው፣ ግን ያው ያችን መስቀል ትተህ ሁሉም ወደ እኔ ና አይደለም ያለው፣ መስቀሉን ተሸክመህ ወደ እኔ ና አይደለም ያለው፣ ዓለምን የዓለምን ጣጣ ትተህ ያንን ለማድረግ ገና ስጋ እያሸነፈኝ ነው እና በዛ አዝናለሁ፣ በራሴ አዝናለሁ። ግን አልቻልኩም ማበጠስ። አሁን የጀመርነውን ነገር በጥሼ ሙሉ ለሙሉ ወደ መንፈሳዊ ሕይወት ለመግባት ማለት ነው። ቢቻል ግን በጣም እንደሱ የታደለ ሰው የለም። ከምንም ነገር በላይ ቁም ነገር፣ ከምንም ነገር በላይ ቁም ነገር መንፈሳዊ ሕይወት ነው። መንፈሳዊ ሕይወት ነው። ለዚህ የታደሉ ሰዎች እቀናባቸዋለሁ። ከልብ ነው የምቀናባቸው። ዝም ብሎ ከአንገት በላይ ሳይሆን ከልብ፣ በመጥፎ አይደለም፣ ሰይጣናዊ ቅናት ሳይሆን ግን ይሄ በቃ ጥሩ ገንቢ የሆነው ቅናት ማለት ነው። እንደነሱ የመሆን ፍላጎት ቅናት ቀናባቸዋለሁ። እችን ወደዚች ልግባልሽ እና እቺ መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ በነገራችን ላይ ከተፈታ በኋላ አዲስ አበባ ማረሚያ ቤት ማለት ቃሊቲ ያሉት፣ የአዲስ አበባ ማረሚያ ቤት ያሉ እስረኞች ሰርተው ይላኩልኝ ነው። እኔ ከዛ ውስጥ ሆነው ማለት ነው። ይህም በሙሉ የሰሩት እነሱ ራሳቸው ናቸው። ይሄን የሚሰሩት በነገራችን ላይ በትግል ነው። ለምን ይችን ማውጣት፣ ይችን መፈልፈያ ያስፈልጋል እና እንትን ያለው ስለት ያለው ነገር ክልክል ነው እስር ቤት ውስጥ። ለምን እስረኞች ይወጋጉበታል ያለ ምክንያትም አለው። አንዳንድ ጊዜ ሲጣሉ ልጆች ናቸው ስለሚወጋጉበት በጣም ይከለከላል። እና ይቺ ስለቷ በጣም ውድ ነገር ነች፣ ውድ ነገር ነች። አንዳንድ ጊዜ ፖሊሶች የተቆጣጠሩ ይሰሩበታል። ብዙውን ጊዜ ግን ውስጥ ለውስጥ ነው የምትገባው። እና ለማናቸውም ይሄ እዛ ነው የተሰራው እና ልከውልኛል። ለምን ይሄንን ላኩልኝ፣ ለምን ይሄን አሰቡ ብለሽ አልጠየቅሽኝም፣ ግን ራሴ ልጠይቅና ልመልሰው። እቺ ደውል ነች፣ ጥሪ ማለት ነው። እንደሚገባኝ ይሄ መስቀል ነው። ለምን ይሄንን አስበው ላኩ፣ ምን አሳስቧቸው ነው ያልሽ ነው። ለሁሉም እስረኛ ይሄን አይልኩም። ለምሳሌ አርኮቦት አለ፣ ብዙ ጊዜ ያንንም ይልካሉ። ያው እንደ እስረኛው ባህሪ ወይም እስረኛው ይፈልገዋል እንደሚሉት ነገር ለሚወዱት ሰው የሚልኩት ነገር አለ። ይሄንን የላኩበት ምክንያት እኔ በጣም መንፈሳዊ ነው ብለው አይደለም፣ ብለው ከሌላው በተለየ መንገድ መንፈሳዊ ነው ብለው አይደለም። ይሄን ያደረጉበት ምክንያት እዛ ውስጥ እያለን ጸሎት ቤት አለችን። እኔ ከሰዎች ጋር አብዛኛውን ጊዜ እንግዲህ ከ6 ዓመት ተኩሉ 4 ዓመት ተኩል ብቻችንን ነው፣ አራት ሰው ብቻ ለብቻችን ነው የታሰርነው። ትንሽ ቦታ ላይ ነው። እዛ ጸሎት ቤት ምናምን አይታሰብም። አራት አምስት ሰው ሆነን፣ አራት ሰው ነው፣ አራት አምስት ሰው ሆነን ነው የምንታሰረው። የተገለልን ነን። አራቱ ከ6ቱ ዓመት ተኩል አራት ተኩል ነው የታሰርኩት። በዚህ ሁኔታ ውስጥ ነው። ሁለቱን ዓመት ግን ከሌሎች እስረኞች ጋር ነበርኩኝ። ሁለቱን ያው አመፀኛ ተብዬ እዛም ውስጥም አመፀኛ ተብዬ ገብቻለሁ። ሌላ የእስር ቤት እስር ቤት አለ። ስለዚህ የእስር ቤት እስር ቤት ከመግባቴ በፊት እዛው ከሌላው እስረኛ ጋር በነበርኩኝ ጊዜ እየታገልን የምናቋቁመው ጸሎት ቤት ነበረ። በጣም የሚገርምሽ እስር ቤት አካባቢ በተለይ በተለምዶ ዱርዬ ዱርዬ የሚባለው አካባቢ ከፍተኛ መንፈሳዊ ሕይወት አለ። እኔ በጣም በቃ ሁል ጊዜ እንትን የሚለኝ የሚያረካኝ ይሄ ነው። በጣም ለእግዚአብሔር አልተበጠሰም። በግል ኃይለኛ የሆኑ ወይም የፈጸሙትን ፈጽመው ይሁን ሌላ ጉዳይ ሆኖ ግን ይቺ ፈሪሃ እግዚአብሔርነት ቤተክርስቲያን የመፈለግ ገመዷ ግን አልተበጠሰችም እና እስር ቤት ውስጥ ያንን ታያለሽ እና ያቺ ወደ ጎን እየሄድን የጸሎት ቤት ሁል ጊዜ እናቋቁማለን እና እዛች ጸሎት ቤት ውስጥ ጸሎት ጠዋት አለ፣ ቅዳሴ ያው ውጭ እንዳለ ጠዋትና ማታ አለ። ጠዋት በስነ ስርዓት ደንበኛ በቃ ልጆቹ በጣም የሚገርም ነው። ቤተክርስቲያናችን ውስጥ የምናገኘው ጽላቱ ነው የሌለው እንጂ ከዛ ቅዳሴውም የለም እንጂ ግን አብዛኛው ነገር ቤተክርስቲያናችን ውስጥ ያለው ነገር እዛ ታገኘዋለች። ስለዚህ ጠዋት በር ሲከፈት የመጀመሪያ ሩጫ ወደ ሁለት አቅጣጫ ነው ሩጫው። አንድ ወደ ስፖርት ነው፣ ወደ ሶስት ነው ይቅርታ። አንድ ወደ ስፖርት ሩጫ አለ፣ ሁለት ለመቆጠር ከቤት ትወጫለሽ፣ ሶስት ወደ ጸሎት ቤቶች ሩጫ አለ፣ እንትን አገልግሎት ለመጀመር ማለት ነው። ለማናቸውም ጠዋት በቃ የተሟላ ጸሎት አለ። ማታ ደግሞ ብዙውን ጊዜ እስር ቤት የሚዘጋው ከግቢ ውስጥ ወጥተሽ ወደ እስር ቤት ውስጥ የምትገቢው ከ11 ሰዓት ተኩል እስከ 12 ሰዓት ባለው ጊዜ ነው። ከ11 እስከ 12 ሰዓት ባለው ጊዜ ነው። ከ10 ሰዓት ጀምሮ ከ9 ሰዓት ጀምሮ ሁሉ ጊዜ አገልግሎት አለ። የጸሎት አገልግሎት አለ። የሰበካ አገልግሎት አለ። በጣም ኃይለኛ ሰባኪዎች አሉ። በነገራችን ላይ ከታሳሪዎች ውስጥ አሁን እንዳልኩሽ በተለምዶ ዱርዬ ከሚባሉት መካከል በጣም በሚገርምሽ ደረጃ ጥልቀት ያለው ጥልቅ ጥልቅ እውቀት ያላቸው አለና እዚህ ጸሎት ቤቶች ውስጥ እኔ ሁሉ ጊዜ active ነኝ። ማለትም በአገልግሎት አይደለም፣ ያን ያህል እውቀት የለኝም፣ ግን ምእመን እንደ ተሳታፊ ሆኜ እዛ ውስጥ በቋሚነት ወደ ጸሎት ቤቶች ውስጥ የሚገኙ ጋር በሄድኩበት ያለው የታሰርኩበት ቦታ ላይ በሙሉ አለሁ፣ እታወቃለሁ።
መጽሐፍ ቅዱስ ነበረ የግልህ እዛ?
አዎ እንግዲህ አዎ የመጽሐፍ ቅዱስ መጽሐፍ ቅዱስ እንግዲህ ከነሱ ጋር ያለው ችግር አልነበረኝም ከሌሎቹ ጋር። ያቺ እንዳልኩሽ እስር ቤት ደግሞ እስር ቤት አለች። ወደ እስር ቤቷ እስር ቤት ሲሄድ ግን ከፍተኛ ትግል ያደረገው ማረሚያ ቤቱ መጽሐፍ ቅዱስ እንዳላገኘ ነው። እንደ አጋጣሚ ሆኖ ከዛ ከትልቁ እስር ቤት ወደ ትንሿ እስር ቤት ስገባ፣ የእስር ቤቷ እስር ቤት ስገባ በእጄ ላይ አንድ እንትን አዲስ ኪዳን ብቻ መጽሐፍ ቅዱስ ነበረች። በእጄ ላይ አዲስ ኪዳን በእንግሊዘኛ ነች። አዎ በእንግሊዘኛ ነች፣ ትንሿ ነበረች። የተሟላውን ይሄንን ሙሉ 80 አሃዱን መጽሐፍ ቅዱስ ፈልጌ ነበር። እሱን ግን ላገኝ አልቻልኩም። አላስገባም አሉ። በቃ ትልቁ እኔ መጉጃ ያደረጉት መጽሐፍ ቅዱስን በመከልከል ነበረ። በጊዜው ምናልባት social media ተከታታይ እንደነበረ አላውቅም። አንዳንድ ጊዜ ይቺ ነገር ብልጭ ትላለች፣ መጽሐፍ ቅዱስ እስረኞች ተከለከሉ እየተባለ እና ሁሉንም አይደለም እንዳልኩሽ የተወሰነ በተለይ ከኔ ጋር ከፍተኛ ግብ ግብ ነበርና ከዛ እስር ቤት ውስጥ ይዤ የወጣው ትልቁ ነገር ይሄ ነው። ማለትም እኛ ጋር ይመጣሉ እንግዲህ በየጊዜው ፍተሻ ይጽፋሉ ምናምን እያሉ ሁል ጊዜ ይመጣሉ። እና ሁል ጊዜ በመጡ ቁጥር በሳምንት በ15 ቀን አያሳልፉም። በ15 ቀን ፍተሻ አለብን። አንዳንድ ጊዜ በሳምንት ሁለቴም፣ አንዳንድ ጊዜ በሳምንትም አንዴ አለ። ብቻ ከ15 ቀን 3 ሳምንት ጭራሽ አያልፍም። በመጡ ቁጥር ግን የምንጨቃጨቀው መጥተው ፈትሸው አግኝተው ስለሚወስዱት ነገር ሳይሆን ስለ መጽሐፍ ቅዱስ ነው። እና ሁል ጊዜ የምላቸው ነገር ነበር። ማለትም እኛ በፖለቲካ አንዋደድም፣ በቃ ይሄ ግልጽ ነው። በቃ አንስማማም። በቃ ህወሓትና እኛ ውሃና ዘይት ነው። ምንም ተለያይተናል፣ መልሰን አንገናኝም። እግዚአብሔር በሰማይ ቤት ይፍረደን። ግን በአንድ ነገር ግን አንጣላም። በአንድ ነገር ግን አንለያይም። በዚህ በዓለማዊ ነገር ተለያይተናል። በዚህ በመንፈሳዊ ነገር ግን የምንጣላበት ምክንያት የለም። እንደውም ከአንድ ወንዝ የተቀዳን ነን። ከመንፈሳዊ ሕይወትን በሚመለከት ምንም ከአንድ ወንዝ ነው የተቀዳ ነው። እና ሌላውን የእንትኑን የዓለሙን ነገር ትተን ለዓለም መጽሐፍ ቅዱስ ግን አትከልክሉ። በቃ እዚህ ላይ ቀይ መስመር ይሁን፣ ማይታለፍ ቀይ መስመር። በዚህ በሌሎች ጉዳይ ሁሉ አንስማማ፣ በዚህ ግን አንታለፍ። ይሄ የሚያጣላ ምክንያት የለም። እኔ አንድ መጽሐፍ ቅዱስ አይደለም 1000 መጽሐፍ ቅዱስ አምጥቼ ቦታ እስካለ ድረስ፣ ማስቀመጥበት ቦታ የራሴ ቦታ እስካለ ድረስ፣ ሰውን እስካልነካው ድረስ መጽሐፍ ቅዱስ ለምን ይከለከላል ብዬ ሁል ጊዜ ጥያቄ ያቀርብላቸዋል። ለዓመታት ያቀረብኩላቸው ጥያቄ ነው። በነገራችን ላይ እንዳልኩሽ 4 ዓመት ተኩል ነው እንትን ያሉት እና ሁል ጊዜ ስቁ ነበረ። ማለትም በትምክት ነበረ፣ ይህን በንቀት ነበረ የሚቀበሉት ይህን ጥያቄ። በጣም በጣም ይሄ እንደው ተራ ነገር አድርጎ ነበረ የሚመለከቱት። መጨረሻቸው ግን አላማረም። መጨረሻቸው አላማረም። በዚህ ምክንያት እነሱ ጉድ ሆኑ እያልኩሽ አይደለም። ሌላ ብዙ ነገር አለ እነሱ የፈጸሙት፣ ግን ያ የትምክትን ከንቱነት እነሱ ለዚህ እንኳን ሊራሩ አልቻሉም። ስጋ ምን ያህል እንትን እንደሆነ ማለት ነው። ስጋ ምን ያህል ኃይል እንዳለው በዚህ ታያለሽ። ለዚህ እንኳን ለመጽሐፍ ቅዱስ እንኳን ካላቸው ጥላቻ አኳያ በቃ ይሄ ሰውዬ በጣም መጥፎ ሰው ነው፣ ክፉ ነው፣ ጭራቅ ነው፣ ሰይጣን ነው፣ አይወደንም፣ በዘራችን ይጠላናል፣ እንደዚህ ነው የሚሉት። በቃ እንደው አይኑን ባናየው፣ እንደው እግዚአብሔር ቢገድለው፣ እዚህ ድረስ እነሱ የሚያስቡት ይበሉ። ግን እንደው እስቲ ነፍሱ እንደው ይመለስ ይሆን? ይመልስ። መጽሐፍ ቅዱስ ኃይል ነው፣ ይመልሳል። እጅግ ጨካኝ የሆነ ሰውንም ይመልሳል። የመጽሐፍ ቅዱስ ቃል ይለውጣል። እንደው እስቲ ይለውጠው ይሆን? እስቲ እንዳፈለገ ያንብብ። ለምንድን ነው የምንከለክለው መጽሐፍ ቅዱስ ማለት እንኳን አልቻሉም። ያን ያህል ታውሯል። ማለትም ይሄንን ማሰብ ማይችል ጭንቅላት አይደለም የነበራቸው። ግን ትምክህት በተለይ ስልጣን ላይ ሆነሽ ውስጥሽ የሚሰርጸው ትምክህት ልቡናን ያሳውራል። ከምንም ነገር ፈጥኖ የሚያሳውረው አይን አያሳውርም፣ ስጋን አይነካም፣ ግን ልቦናን ያሳውራል። እሱ አይናቸው አልታወረም፣ ጆሮአቸውን ምንም አልሆነም፣ የሚያስቡበት አእምሮ ምንም አልሆነም። ልቦናቸው ግን ተሰውሯል። ልቦናቸው ተሰውሮ፣ ልቦናቸው ተደፍኖ ግን ይህችን መጽሐፍ ቅዱስ ሊያሳልፏት አልቻሉም። አሁን እና በኋላ ይህን ሁሉ ጭቅጭቅ ያውቃሉ እነዚህ እስረኞች ያስራሉና ስፈታ በዚህ ጉዳይ ላይ ብዙ ዓመታት ስንጨቃጨቅ እንደኖር ያውቁም ስለነበር እችን ላኩልኝ እና አሁን ከእንትኔ አትለይም፣ ከጠረጴዛ ላይ አትለይም። የዚህ ቤት አድባር ነች። የዚህ ቤት አድባር ነች። አንድ ሀገር ምን አለው? ህገ መንግስት አለው አይደለም? እኔ ደግሞ ይሄንን ነው፣ ይሄ የግሌ ማለት ነው። የግሌ ህገ መንግስት ደግሞ ይሄ መጽሐፍ ቅዱስ ይሄ እዚህ ውስጥ ያለው ቃል ነው እና የዛ የኔ ህገ መንግስት የግል ህይወት ህገ ህይወት ነው ብሎ ህገ ህይወት እዚህ ውስጥ ነው ያለው። እና አሁን በቅርቡ አሜሪካን እግዚአብሔር ፈቃዱ ከሆነ ልጄንና ባለቤቴን ለመጠየቅ ወደ አሜሪካን ሀገር እሄዳለሁ። ሲሄድ ይችም አትለየኝም፣ ይዤ እነሱም ጋር አደርሳታለሁ። ምናልባት ካልመለሷት፣ እኛ እንይዛታለን ካላሉኝ በስተቀር ይዣት እመለሳለሁ። እነሱ ግን ከፈለጓት እነሱ አስቀምጥላታለሁ። እና የእስር ቤት አሻራ ነች፣ ትልቁ አሻራ ነች። እንደዚህ አይነት አሻራ ነው ማንም ሰው የሚያስፈልገው ብዬ አስባለሁ።
አዎ፣ እኔን ነው የከለከሉት። በነገራችን ላይ ሌላ ሰው አልከለከሉም። ለምን? እኔ በጣም በቃ መጉዳታቸው ነው እነሱ መጉዳታቸው። መጽሐፍ ሲከለክሉ መጽሐፉን ከልክሉ ችግር የለውም። መጽሐፍ ቅዱስ ግን ያው መስመሩ ነው። እንደዚህ እያልኩኝ ነው ነበር የምናወራው። ቀይ መስመር አለ። በቃ መጽሐፍ ይከልከል፣ እኔ በጣም መጥፎ ሰው በእናንተ መነጽር ነኝ፣ ችግር ልሆን ነኝ ነው፣ ምንም ጥያቄ የለውም እኮ ሰው ነኝና መጥፎ ሰው ነው። ሁላችንም መጥፎ ነው። መጽሐፍ ቅዱስ የሚያስተምረን ይሄ ነው። ለዚህ ነው የእግዚአብሔር ሊሞትልን ያስፈለገው። ጥሩ መሆን ብንችል ኖሮ፣ ጥሩ መሆን ብንችል እሱ ሞት ባላስፈለገ ኖሮ፣ ባላስፈለገ ስለ መጥፎ ሰው ነኝ፣ እውነት ነው። ግን እቺ በቃ የነፍሳችን ጉዳይ ነች፣ መማፀኛችን ነች፣ መማፀኛችን ነች። እና እዚች ላይ መስመር መሰመር ነበረበት። እና ደግሞ በሃይማኖት አልተጣላንም እኮ። ቅድም እንዳልኩት እነዚህ አሁን እኔ ጋር መጥተው እንትን የሚሉት ከአንድ እንትን፣ እነሱም ኦርቶዶክስ እኔም ኦርቶዶክስ ነን። ከአንድ ቦታ ነው የተቀዳነው። እነሱንም ያበቀላቸው ቤት እናት አባቶቻቸው እና እናት ቤት ያው ከአንድ እምነት ነው የወጣ ነው። ቅልቅል እንኳን የለባቸውም። በነገራችን ላይ ቅልቅል እንኳን የለባቸውም። ሁሉም ከዚሁ ከኛው ከዚሁ ከሀገራችን ቤተክርስቲያን የበቀሉ ናቸው። ግን ቅድም እንዳልኩሽ ናቸው። በነገራችን ላይ ታች ያሉትን አይደለም እንደዚህ ስል ታች ያሉት ታዛዦች ናቸው። ግን እኛ ያልነውን ነገር ሄደው ለአለቆቻቸው ነው የሚናገሩት። አለቆቻቸው ደግሞ ቅድም እንዳልኩት ብዙ ነገር ማሰብ የሚችሉ፣ ዝም ብሎ አይደለም እዛ ቦታ ላይ የተቀመጡት፣ እውቀት ያላቸው ሰዎች ናቸው ኃላፊነት ቦታ ላይ ለመቀመጥ። ግን አይናቸው ሳይታወር፣ የሚያስቡበት አእምሮ ምንም ሳይሆን፣ ጆሯቸው እየሰማ እነሱም ቤተክርስቲያን ሄዱ። እኔ እርግጠኛ ነኝ እኮ ቤተክርስቲያን ሄደው አያልፉ እንትን ይላሉ እኮ፣ ማተብ አላቸው፣ ማተብ አላቸው። እርግጠኛ ነኝ ማተብ የሌለው ሰው የለም ብዬ አስባለሁ። ኦርቶዶክስ ነው ማለት ነው። ማተቡንም አንጠልጥለው ግን ልቦናቸው ታወረ። ቅድም እንዳልኩሽ ትምክት መጀመሪያ ሄዶ ከትልቅ ኃጢአቶች መካከል አንዱ ትምክት ነው። ትምክት ነው እና ትምክት መጀመሪያ ሄዶ የሚያሳውረው ምንድን ነው? ልቦና ነው። እና እዛች ቦታ ላይ እዛች ወንበር ላይ ሲቀመጡ ሰው ናቸውና ደካሞች ናቸውና እንደኛው ማለት ነው። እኛም እንደኛው እኛም ከነሱ የተሻልን አይደለንም። ልቦናቸው ተሳወረና ስልጣን መጥፎ ነው። በነገራችን ላይ ስልጣን አደገኛ ነገር ነው ለማለት ነው። መጥፎ አይደለም፣ ጥሩ ነገር ልታደርጊበት የምትችይ ነገር ነው፣ ግን አደገኛ ነው። ለምን? ልቦናን የመሰወር ኃይል ስላለው ማለት ነው። ፈተና ነው። ስልጣን ፈተና ነው። ለምን? በጣም ካልተጠነቀቅሽ እና በጣም ካልጸለይሽ ልቦናሽን ያሳውረዋል። እና እንደዚህ አይነት በጣም ግልጽ የሆነ ስህተት ያሰራል። እኔ አሁን ተስፋ ማደርግላቸው ለነዚህ ምንም እንዲሆኑ አይደለም፣ ያለፈው አልፏል። ግን በዚች ጉዳይ ላይ ንስሐ ቢገቡ ነገሩ በብዙ ነገር ሁላችንም ንስሐ መግባት አለብን። ንስሐ የዕለት ተዕለት ተግባር መሆን አለበት ብዬ አስባለሁ። የዕለት ተዕለት ተግባር እንደ ልክ አይናችን እኮ ሲከፈት ጠዋት ከእንቅልፍ ስንነሳ እኮ በኃጢአት ነው የምንጀምረው። በኃጢአት ነው የምንጀምረው። ለምን? እከሌ እንደዚህ አድርጎ፣ እከሌ እንደዚህ ብሎኝ፣ እከሌ እንደዚህ ብዬው፣ እንዴ እከሌ እኮ እንዴት እንደዚህ፣ ከዛ ከእንደዚህ አስተሳሰብ ነው እኮ የምንወጣው። አብዛኛውን ኃጢአት የምንፈጽመው እኮ በልቦናችን ውስጥ ነው፣ በአስተሳሰባችን ውስጥ ነው እኮ። ሰው ገና ሰው ሳንገናኝ ገና እዛው አልጋችን ላይ ሆነ አይናችን ክፍት ሲል አንድ የምናስበው ነገር አለ ስላለፈው ቀን። ባለፈው ቀን ውስጥ ደግሞ ጎደለ የምንለው ነገር አለ። ልክ ጎደለ ስንል ነው ኃጢአት የምንጀምረው። ማነው እንደዚህ ኃጢአት የምንጀምረው? ኃጢአት ደግሞ የሚጠይቀው ምንድን ነው? ንስሐ ነው። ስለዚህ ንስሐ የዕለት ተዕለት ተግባር መሆን አለበት። ማርጀት አይደለም፣ የዕለት ተዕለት ተግባር መሆን አለበት። የዕለት ተዕለት ተግባርም አይደለም፣ የየደቂቃውን ተግባር መሆን አለበት። መጥፎ ባሰብን ቁጥር፣ ሰውን ላይ ባቄምን ቁጥር፣ ማለትም ሰው ላይ በተናደድን ቁጥር፣ ንዴት እኮ ኃጢአት ነው አይደል? ንዴት እኮ ኃጢአት ነው። ንዴት ኃጢአት ነው። እና በተናደድን ቁጥር ወይም በሰው ላይ ጎደለን፣ ከላይ አጎደለ አጎደለ ባልን ቁጥር ንስሐ መግባት አለብን ብዬ አስባለሁ። እዚህ ድረስ ነው አምላክ የሚጠይቀው። ግን ሰውነንና ይህን መተግበር አንችልም። ሰውነንና ይህን መተግበር አንችልም። ቅድም እንዳልኩት እሱም ሊሞትልን ያስፈለገው እኮ ይህን መሆን ስለማንችል ነው። መሆን ስለማንችል ነው። በቃ ከኃጢአት ልንነጻ ስለማንችል ነው የእሱ ደም ያስፈለገን። አብ ፊት ጸድተን ለመቆም የእሱ ደም አስፈልጎናል። ሰው ነንና፣ ጎዶሎ ነንና፣ ኃጢአተኞች ነንና። ስለዚህ ንስሐ የዕለት ተዕለት ተግባር ቢቻልማ በየደቂቃ መሆን አለበት እና ሰውንና ይሄን ማድረግ ስለማንችል ግን እንደው ቢያንስ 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 ማታ ስንተኛ ወደ እንቅልፍ ስንሄድ ቀኑን ስናጠናቀቅ ንስሐ መግባት ይገባናል ብዬ አስባለሁ። ሌላ አይነት ንስሐ አለ። ትልቁ ንስሐ ማለትም ከዓለማዊ ሕይወት ጋር ተፋተሽ ወደ መንፈሳዊ ሕይወት ብቻ መግባት እሱ ትልቁ ንስሐ ነው። ግን ንስሐ ከዕለት ተዕለት ተግባርም መጀመር አለበት። ያ ቅድም እንዳልኩሽ መታደልን ይጠይቃል። መታደል የተመረጠ ነው እኮ፣ ተመረጠ። ብዙዎቹ ይጠራሉ፣ ጥቂቶች ይመረጣሉ አይደለም? የተመረጡ ናቸው እኮ ለንስሐ የሚበቁት። ለንስሐና ለዚህ ሙሉ ለሙሉ ወደ ንስሐ ህይወት እንበለው፣ ወደ ንስሐ ህይወት የሚታደሉት እና ማርጀትንም አይጠይቅም። በነገራችን ላይ ቤተክርስቲያናችን በዚህ ነገር ላይ ታኮራኛለች። ለምን ገዳሞቻችን ስትሄጂ ትላልቅ ሰዎች አሉ በብዛት እንዳልሽው። ግን አንዳንድ ደግሞ እኮ በጣም በቃ ከጥሩ ህይወት ላይ ወጥተው እኮ ወደ ገዳምም የገቡ እኮ ሰዎች አሉ። ዶክተሮች ሆነው፣ ኢንጂነሮች ሆነው፣ የመነኑ ከውጭ ሀገር ድረስ መጥተው ያደረጉ አሉ። ብዙ ቦታ ይሄን አታገኝም። እና ማርጀትን አይጠይቅም ንስሐ ማለት ነው። እሺ፣ እንዴት መሰለሽ የምመለከተው ይሄን ዝም ብሎ እኔ አሁን ፖለቲካ ውስጥ ነው ያለሁት እና እንዴት ነው ሁለቱም ይዛመዱብኝ፣ እንዴት ነው ሁለቱን ጎን ለጎን ማስኬድ የሚቻለው ለሚለው የራሴ እንትን አለኝ፣ የራሴ አካሄድ አለኝ እና እሱን ላካፍልሽ። አሁን ሰው እንደዚህ መሆን አለበት እያልኩኝ አይደለም፣ ግን እንዴት ነው አሁን ህይወቴን እየመራው ያለሁት፣ ትግሌንና መንፈሳዊ ህይወቴን እንዴት ነው እያስኬድኳቸው ያለሁት፣ አንዱ ከአንዱ ጋር ያልተቃረነብኝ እንዴት ነው ብዬ ለራሴ የገባኝን ነው የምነግርሽ። ተሳስቼ ሊሆን ይችላል፣ ሰው ሊስቅብኝ ይችላል። በተለይ በተለይ ደግሞ መንፈሳዊ እውቀት ያላቸው ሰዎች በጣም ስህተተኛ ሆኜ ሊያገኙ ይችላሉ። ግን ለጊዜው የምሄድበት በዚህ አግባብ ነው። ተሳስቼ ከሆነ ደግሞ ለማረም በጣም ፈቃደኛ ነኝ። ግን እኔ አሁን ስለ ሀገር ስናወራ የእኛ የሀገር የሚገዛት ህገ መንግስት ያስፈልጋታል ብለን አሁን ዲሞክራሲ ስንል የዲሞክራሲ መቋጫው ህገ መንግስት ነው። የሚገዛት ያስፈልጋል። ገዢ ህግ ያስፈልጋል። ሁሉ ነገር ከዛ ውጭ ክስር ነው የሚሆነው። አሁን ከዛ በኋላ የሚወጡት ወንጀለኛ መቅጫ፣ ፍትሐ ብሔር ህግ ወዘተ ወዘተ ነገር በሙሉ ከምንድን ነው የሚቀዱት? ከህገ መንግስቱ ነው የሚቀዱት። ሀገር የምትተዳደረው፣ ሀገር የሚያስተዳድሩት ንዑስ ህጎች ከህገ መንግስት ነው የሚያስፈልገው እና ገዢ ህግ ያስፈልጋል። እሱ ነው ህገ መንግስት የምንለው። ይሄ ለሀገር ነው። ለአንድ ሰው ደግሞ እንደዚሁ ህገ ህይወት ያስፈልገዋል። ሀገር ህገ መንግስት እንደሚያስፈልጋት አንድ ሰው ደግሞ ህገ ህይወት ያስፈልገዋል። የሚገዛው ነገር አለ። አሁን ይሄ ለሁሉ ከሰው ሰው ይለያያል፣ ከእምነት እምነት ይለያያል። ለምሳሌ ሙስሊም ህገ ህይወቱ ቁርአን ነው። አንዳንድ ሰው ደግሞ ማርክስን ለምሳሌ ብንወስደው፣ ሄግልን ለምሳሌ ብንወስደው፣ በዓለም ላይ ትላልቅ ፈላስፎች ከሚባሉት መካከል በቃ እግዚአብሔር የለም፣ እግዚአብሔር የሚባል ነገር የለም። እኛ በቃ የሚገዛን የሞራል ህግ ነው፣ ህሊናችን ነው። ሰው መገዛት ያለበት በህሊና ነው ብለው ያንን የህሊና ደረጃ ለራሳቸው አወጥተው ይጓዛሉ። አሁን እንደኔ አይነት ሰው ደግሞ አማኝ አለ። አማኝ አለ። እኔ አማኝ ነኝ። ይሄን አማኝ የሆንኩት በነገራችን ላይ በስራ አይደለም፣ ተቀብቼ ነው። የእግዚአብሔር ስጦታ ነው ብዬ ነው የማምነው። አንብቤ እኔ ክርስቲያን አልሆንኩም። ማንም ሰው አሁን ማርክስ እና ኤንግልስ እርግጠኛ ነኝ መጽሐፍ ቅዱስ፣ ማርክስ እንኳን አልልም፣ ሃይማኖቱ ይለያል። ሄግል ግን እርግጠኛ ነኝ ያለምንም እንትን መጽሐፍ ቅዱስን አንብቧል። ከእኔም የተሻለ ሊረዳ ይችላል። ግን መጽሐፍ ቅዱስን ለመረዳት IQ አይደለም የሚጠይቀው፣ intelligence አይደለም፣ ስጦታ ራሱ ይጠይቃል። የእግዚአብሔር ስጦታ፣ እግዚአብሔር ስጦታ ነው መረዳት የሚለው እና በዛ መንገድ ነው ያገኘሁት እምነቴን የምለው። ስለዚህ አማኝ ስሆን አንድ የሚገዛኝ ነገር ያስፈልጋል። የኔን ህይወት የሚገዛ ነገር አለ። በቃ ያ እምነቴ ነው የሚገዛኝ። ያ ምንድን ነው ያልሽኝ እንደሆነ መጽሐፍ ቅዱስ ነው። የኔ ህገ ህይወት ነው፣ ህገ ህይወት ነው፣ ይገዛኛል። የኔ ገዢ እንትን ነው እዚህ ውስጥ ያለው ነገር። አሁን አስርቱ ትእዛዛት እንላቸዋለን። እነዚህ ገዢ ናቸው። ፖለቲካን የምመለከታቸው በእነሱ መነጽር ነው።
ፖለቲካ ውስጥ ያለኝን ተሳትፎ እነሱን ለማስፈጸም አይደለም፣ ግን ነገሮችን የሚመዝንበት መነጽር። ለምሳሌ አትዋሽ ይላል፣ አትግደል ይላል፣ ወዘተ የሚሉ ትእዛዞች አሉ። የመጽሐፍ ቅዱስ pillars የምንላቸው አሉ። እነዚህ ነገሮች አሁን ወደ ፖለቲካ ዓለም ስገባ አትግደል፣ ሰላማዊ ትግል። ለምንድን ነው የሰላማዊ ትግል የምለው? ለምንድን ነው ሰላማዊ ትግል? ያለምንም ቅድመ ሁኔታ እኔ ከሰላማዊ ትግል ውጭ አማራጭ የለኝም ስል ለሀገር ያዋጣል ብቻ እያልኩኝ አይደለም። ለእኔ ምርጫ የለኝም፣ አትግደል ብሎኛል። ህገ ህይወት ምለው ማለት ነው። ለምንም ነገር ቅድመ ሁኔታ የለውም። አትግደል ትእዛዝ ነው፣ ትእዛዝ ነው። ሌላ ጓደኛህን ቅድም ያነሳሁት አለ። እንዴት ነው የህግጋት አሁን ያልኩት የአስርቱ ህግጋት መገለጫ ምንድን ነው ሲል ጥሩ ነገር ህግ የአስርቱ የህግጋት ሁሉ መገለጫ ይላል። ጓደኛህን እንደ ራስህ ሀገር አድርገህ ውደድ ነው። ሰው ላይ ክፉ አትስራ እንደማለት ነው። አሁን ጥሩነት እንዳልሽ ጥሩ ነገር ስራ፣ ሰው ላይ አንተ ላይ የሚደረገውን ነገር በሌላ ላይ አታድርግ። ሌሎች ለአንተ ሊያደርግልህ የሚፈልጉትን ነገር ለሌሎች ለአንተ ሊያደርጉልህ የሚፈልጉትን ነገር እንዲያደርጉልህ የምትፈልገውን ነገር ለሌሎች አድርግላቸው ይላል። ይህን ወደ ፖለቲካ ዓለም ስናመጣው ዲሞክራሲ ነው በነገራችን ላይ። ለምን በዲሞክራሲ የሰውን ጫፍ እንድትነክቺ አይፈቅድልሽም። የሰውን ጫፍ በቃ ዲሞክራሲ ማለት ይሄ ነው። የዛን ሰው መብት ታከብሪያለሽ በዲሞክራሲ። ይሄ ደግሞ እኔ ህገ ህይወት ከምንለው የመጽሐፍ ቅዱስ አስተምህሮ ጋር የሚጣጣም የሚሄድ ነገር ነው። አሁን በጉልበት ያለ እንደሆነ ለዓላማ ብዬ እኔ ለቆምኩለት ዓላማ ለምሳሌ አዲስ አበባ ኦሮሚያ አዲስ አበባ ውስጥ ልዩ ጥቅም አይገባትም እንላለን። አሁን አዲስ አበባ ባላደራ ምክር ቤት እኔ አባል የሆንኩት አዲስ አበባ ውስጥ ኦሮሚያ በአዲስ አበባ ልዩ ጥቅም ያስፈልጋታል የሚል ሰውን መታሰር አለበት ወይም መገደል አለ መሞት አለበት ልል አልችልም። ለምንድን ነው የማልችለው? ህገ ህይወት ያልኩት ነገር ስለሚያስረኝ ማለት ነው። ስለዚህ ይሄ ህጋዊ ህይወት ፖለቲካ ውስጥ የማደርገውን እንቅስቃሴ የሚገዛ morally ማለት ነው። በምርጫ አይደለም፣ በምርጫ አይደለም። ምን አይነት ምርጫ፣ የተለያዩ ምርጫዎች አሉ። ምን አይነት ምርጫ እንደምወስድ ግን ይሄ ይገዳኛል። Broad የሆነ guideline ሰፋ ማዕቀፉን ያስቀምጥልኛል። ማላልፋቸው ቅድም ያስቀምጥናቸው መስመሮች አሉ እና ፖለቲካና ሃይማኖት በዚህ መንገድ ነው የሚዛመዱት። ህይወትሽ የምትመሪበት ይሄ ህይወት የሚመራበት ቃል ነው። ህይወት መምራት ማለት ነው። በህይወት ውስጥ የተለያዩ ነገሮች አሉ። ፖለቲካ አለ፣ ከትዳር ጓደኞች ጋር ያለሽ ግንኙነት አለ፣ ከልጅሽ ጋር ያለሽ ግንኙነት አለ፣ ከጎረቤትሽ ጋር ያለው ግንኙነት አለ፣ በስራ ቤቶችሽ ያለ ግንኙነት አለ። ይሄ ሁሉ የህይወት አካል ነው። የዛ ሁሉ ነገር ገዢ ሀሳቡ ይሄ ነው ህገ ህይወት የሚለው። እና በእኔ ህይወት ውስጥ አማኝ ስለሆንኩኝ በፖለቲካ ውስጥ የማደርጋቸው ምርጫዎች እና እንቅስቃሴዎች የሚገዛኝ ይሄ ነው። ይሄ ነው። ይሄ ማለት የኔን እምነት ወስጄ ሌሎች ላይ ጭናለሁ ማለት አይደለም። ማለትም ወደ ዝርዝሩ ስንገባ ኢየሱስ ፈጣሪ ነው፣ ኢየሱስን ካልተቀበለ ወልድን ያልተቀበለ አብን አያገኝም ወዘተ። ይሄ የኔ እምነት ነው። ይሄን ወስጄ ሌላ ላይ ጭናለሁ ማለት አይደለም። ይሄ በእኔና በአምላክ መካከል ያለ ነገር ነው። ይሄ የግል እምነት የምንለው ይሄንን ነው። ግን ከሰዎች ጋር ያለኝን ግንኙነት ግን ይሄ ሊገዛው ይችላል። ቅድም እንዳልኩት የሞራል ማዕቀፉ የሚያስቀምጠው ማን ነው? ይሄ መጽሐፍ ቅዱስ ነው። ህገ ህይወት ያልኩት ይሄ ነው። እና ለእኔ ህገ ህይወት፣ ሁላችንም ህገ ህይወት አለን። አሁን የማርክስ ህሊናዬ ነው ብሏል፣ በእግዚአብሔር አላምንም ብሏል። ለአንድ ሙስሊም ቁርአን ነው፣ ለእኔ ደግሞ መጽሐፍ ቅዱስ ነው። ይሄ ከሰው ጋር ያለንን ግንኙነት፣ ፖለቲካ ማለት ደግሞ ከሰው ጋር ያለ ግንኙነት ማለት ነው። በነገራችን ላይ ከሰዎች ጋር ከጎረቤቶች ጋር ያለ ግንኙነት ማለት ነው ፖለቲካ ማለት። የዛን በምን መንገድ መሄድ እንዳለበት አካሄዱ፣ አጠቃላይ አካሄዱ፣ ሞራል ማዕቀፉ እንዳልኩት ከዚህ የተቀዳ ነው ለማለት ነው። እና የእኔ ይሄ ነው። ከዚህ የህጋዊ ህይወት የምለው መጽሐፍ ቅዱስ ነው። በዛ ላይ የተቀመጠልኝ መስመር አለ፣ ማላልፋቸው መስመሮች አሉ። አሁን ለምሳሌ ቅድም እንዳልኩሽ መግደል አልችልም። የፈለገ ትክክል ላይ ባምን የፈለገን ያህል አዲስ አበባ የኦሮሚያ አካል አይደለችም። ራሷን የቻለች ክልል ነች። ራሷን የቻለች ጎረቤት ነች የኦሮሚያ። እንደዚህ ብዬ ነው ማምነው፣ እኔ ከልቤ አምናለሁ በዚህ። ለዚህም እየታገልኩኝ ነው። እኛ ጎረቤት ነን ከኦሮሚያ ጋር እንጂ የኦሮሚያ አካል አይደለንም። ይሄ አቋሜ ነው፣ ፖለቲካ አቋሜ ነው። ግን ለዚህ አቋም ብዬ መግደል አልችልም ሰው። ለምን? ህገ ህይወት ይከለክለኛል። ለዚህ አቋሜ ብዬ ሰውን መብቱን መግፈፍ አልችልም። የመናገር መብቱን ላስረውም አልችልም። ለምን? ህገ ህይወቴ ይከለክለኛል። በዛ ማዕቀፍ ስር ነው ይሄ አሁን እንዳልኩሽ ከተማ ራሷን የቻለች ነች ወይስ የአንድ ክልል አካል ነች የሚለውን የምመለከተው ለማለት ነው። እና ለእኔ ፖለቲካና ሃይማኖት እዚህ ላይ ነው ዝምድናቸው። ግን በፖለቲካ ብቻ አይደለም፣ አጠቃላይ ለህይወትሽ ህግ ያስፈልግሻል፣ የሚመራሽ ነገር ያስፈልግሻል። ምንድን ነው ነው ምንድን ነው? ያንን መምረጥ ያስፈልጋል። ዝም ብሎ ከቀን ተቀን መኖር የለብንም። ዝም ብለን የምናጣቅሰው ነገር ማጣቀሻ ሳይኖረን፣ reference ሳይኖረን፣ የሚገዛን ነገር ከሌለን ልክ ህገ መንግስት እንደሌለው ሀገር ነው የሚሆነው። በደመ ነፍስ፣ ህገ መንግስት የሌለው ሀገር በደመ ነፍስ የሚመራ ሀገር ነው የሚሆነው። Reference የለም፣ ማጣቀሻ የለም፣ መገናኛ የለም፣ የሚቀዳበት ቦታ የለም። ስለዚህ ሁሉም እንዳፈለገ ይሆናል ማለት ነው። ህይወትም እንደዛ ነው የሚሆነው። ህይወትም እንደዛ ነው የሚሆነው። አንድ ልክ እንደ ህገ መንግስት የሚያስር ነገር ከሌለ በስተቀር፣ የሚሰበስብ ነገር ከሌለ በስተቀር ህይወትም ይበተናል። በነገራችን ላይ የህይወትም አካሄድ የተበተነ ነው የሚሆነው እና ይሄ ሰብሳቢ ነው ለእኔ። በዚህ መንገድ ነው እኔ ፖለቲካና ሃይማኖትን ካገናኘው ማገናኘው። እምነትና ፖለቲካ ግን አሁን የኔን እምነት ግን በሌላ ላይ ለመጫን መጫን ማለት ራሱ የተነሳንበትን ከህጉ መውጣት ማለት ነው። ለምን ያልሽኝ እንደሆነ ቅድም ያልነው ነገር የትእዛዛት ሁሉ መቋጫ ምንድን ነው? ትልቁ መገለጫቸው ምንድን ነው ተብሏል። ጓደኛህ እንደ ራስህ ውደድ ማለት ነው። እኔ ሌላ መጥቶ እኔ ላይ እምነቱን እንዲጭን አልፈልግም። እኔ ላይ እንዲደረግ ማልፈልገውን ደግሞ ሄጄ እኔ ሌላው ላይ ማድረግ የለብኝም። ስለዚህ ፖለቲካን እና ሃይማኖት በዚህ ረገድ መለያየት አለባቸው።
ሕገ መንግስትና መጽሐፍ ቅዱስ።
ፖለቲካን የአንድን የራስን እምነት ሌላው ላይ ለመጫን መሳሪያ ማድረግ የለብንም ብዬ አስባለሁ።